ሁለት ገጸ ባህሪያት አንድ ፊልም ላይ እያወሩ ነው እና አንደኛው ገጸ ባህሪ ምን ነካህ፣ 4 ሚሊዮን ብር እኮ እንኳን በጥሬው ያውም በ cash እንኳን እናት ሀገር ላይ ወላጅ እናት ላይም ያስጨክናል ሲለው፣ ያኛው ገጸ ባህሪ እሱ እንደተሸከመው ሕሊና ክብደትና ቅለት ነው።
ከባለስልጣናቱ መካከል የእኛ ሰው እንዲሆን የታሰበው ሰውዬ ጉዳይ ምን ላይ ደረሰ?
እነ መላኩ እያባበሉት ነው።
ምን ነካ? 4 ሚሊዮን ብር እኮ ያውም በጥሬው እናት ሀገር ላይ አይደለም ወላጅ እናት ላይ ያስጨክናል።
እሱ እንደተሸከመው ሕሊና ክብደትና ቅለት ነው።
ተጀመረ በእኛ ፋንታ። የዛሬ እንግዲህ ውልደቱ አዲስ አበባ ነው። ውልደቱ የት ነው ስለው እንደውም አዲስ አበባ እምብርቷ ላይ ፍልውሃ ነው ያለኝ። እድገቱም እዚሁ አዲስ አበባ ነው፣ በስፋት ኮልፌ አካባቢ ነው። በጣም የተዋጣለት ጋዜጠኛ ነው። እኔ ነኝ ያለ መድረክ መሪ ነው። የሚገርም የማስታወቂያ ባለሙያ ነው። በጣም ጎበዝ ተዋናይ ነው። ከአራቱ የትኛው ቀደመ አልኩት። እኔ በእርግጠኝነት ከአራቱ አንዱን ይጠራልኛል ብዬ ነበረ። የቀደመው purchaser ነቴ ነው አለኝ። በ1987 ዓ.ም የባህር ትራንስፖርት ባለስልጣን የሚባል ድርጅት ውስጥ purchaser ነበረ መጀመሪያ። ከዛ በኋላ በዛው ዓመት ላይ በ1987 እዚህ ኢትዮጵያ ቴሌቪዥን ብዙዎቻችንን በመዝናኛው ባሳደገን በጉጉት በምንጠብቀው የ120 ፕሮግራም አቅራቢነት ተቀጠረ። 2 ዓመት ገደማ እዚህ በ120 አቅራቢነት ከሰራ በኋላ እዚሁ ድርጅት ውስጥ በ1989 ዓ.ም ማስታወቂያ ክፍል ገባና በጣም በርካታ ማስታወቂያዎችን ሰራ። እንደውም ያን ጊዜ በቀን እስከ አምስት ሁሉ እንሰራ ነበር አለኝ። ከ1989 እስከ 94፣ 94 በኋላ እንግዲህ አሁን በአንድም በሌላም መንገድ ስሙን ልጠራው ነው፣ ሽመልስ በቀለ መልቲ ሚዲያ በሚል የራሱ ድርጅት በርካታ ማስታወቂያዎችን እየሰራ ነበር። 2007 ዓ.ም ከሰይፉ ፋንታሁን ጋር ሸገር ታዲያስ አዲስ ላይ መስራት ጀመረ። ከአመት ከምናምን በኋላ 2009 ዓ.ም ላይ እስከ አሁን ድረስ በጣም ተወዳጅነትን ያተረፈውን ፕሮግራም መስራት ጀመረ፣ አደረች አራዳ። ወደ ትወናው ስንመጣ የመጀመሪያ ፊልሙ ድማሚት ነው። ከዛ በኋላ ግን በጣም በርካታ ፊልሞችን በተለይ ደግሞ ልባችን ውስጥ የቀሩ ሀገራዊ ፊልሞችን ቀደም ሲል dialogue ኡን የተናገርኩትን ሰማያዊ ፈረስን ጨምሮ አስክሬኑ፣ ቀይ ስህተት በጣም በርካታ ፊልሞችን ሰርቷል። ተከታታይ ቴሌቪዥን ድራማዎችን በቅርብ አየር ላይ የነበረውን በቀናት መካከልን ጨምሮ የተለያዩ ትወናዎች ላይ የማስታወቂያ ባለሙያ ነው፣ ተዋናይ ነው፣ ጋዜጠኛ ነው፣ ሁለገብ ሙያተኛ ሽመልስ በቀለ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ።
በጣም አመሰግናለሁ።
የሆነ በጣም ጨለፍ እንዳደረኩት ይገባኛል። Profile ን በጣም ሰፊ ነው፣ ግን እቺ ጨለፍ ካረኳት ነገር ላይ ያዛባሁት ነገር ካለ ማስቆም ማስተካከል መብት ነው።
ይበዛል። የ purchasing ኡን የሰራ ነው። እነዛ ቁጥሮች እንግዲህ ቁጥሮች አንዳንዴ ምን ይሆናሉ መሰለ፣ እዚህ ጋር የነበረው እኔ ልቅደም እኔ ልቅደም የሚሉበት ጊዜ አለና 1978 ነው እንትን purchaser የነበርኩት 78 በኢትዮጵያ ራቀብህና ነው 87 ላይ መጣ።
ባህር የባህር ትራንስፖርት ባለስልጣን
8 እና 7 እዛና እንደዚህ ሆነውብህ ነው።
እኔ ልቅደም እኔ ልቅደም አሉ።
ልደታ አካባቢ ነበረ ባህር ትራንስፖርት ባለስልጣን የሚባለው። ከዛ ውጭ ያለው የተዛባ ነገር የለውም።
በጣም አሪፍ። እንግዲህ በርካታ ጥያቄዎች አሉ እዚህ ጋር የሚነሱልህ፣ ግን ቀጥታ ወደ ጥያቄዎቹ ከማለፋችን በፊት የሆነ ጥያቄ ባነሳልህ ደስ ይለኛል። አሁን ከቀረጻ በፊት እንግዲህ ክበብ ነበረን ስንመጣ ነበረ ምናምንና አንደኛ ከምን ያህል ጊዜ በኋላ ነው የኢትዮጵያ ቴሌቪዥን የመጣው? ሁለተኛ ስትመጣስ ምን ተሰማ ስትገባ እዚህ ቤት ውስጥ?
ብዙ ነገር ነው፣ በጣም ብዙ ነገር። እኔ ኢትዮጵያ ቴሌቪዥንን ሁልጊዜ የምናገረው የትም ቦታ ላይ ሆኜ እኛ መስሪያ ቤት እኮ እያልኩ አወራለሁ። እኛ መስሪያ ቤት እያልኩ ነው የማወራው ነው መስሪያ ቤታችን ነው የሚል ነው የሚነግረኝ ነገር ውስጤ። በጣም ቆየሁ ኢትዮጵያ ቴሌቪዥን ከመጣሁ ከ7-8 ዓመት በኋላ መምጣቴ ነው። Physically ስመጣ ስራዎቻችንን እንልካለን በሰዎች እንደዚህ የሆነ የናፍቆት ስሜት አለ። የተወለድክበት ወይም የሆነ ያደግክበት አካባቢ ከረዥም ጊዜ በኋላ ተመልሰህ ስትሄድ ያለው ስሜት ይፈጥራል በውስጥ።
መድኃኒቱን በትክክል ቀይረሽ ሰጥተሻት ነበር አይደል?
በሚገባ።
እኔ ደግሞ አሁን መጠጡን ልቀይርልሽ።
እንዴ?
ሊያ፣ ውሸት ከሃዲ ነሽ።
አይደለሁም። ቴፒ።
ሊያ፣ ዋሽተሽኛል። ከሃዲ ነሽ። ተበቀልሽኛል። አትወጂኝም፣ አትወጂኝም። ማንም አይወደኝም።
ቴፒ፣ ቴፒ፣ በጣም
ሊያ፣ ውሸትሽን ነው።
ሽመልስ በቀለ ነው እንግዳዬ ስላቸው የቢሮ ባልደረቦች በሙሉ በአንድ ድምፅ እንድጠይቅላቸው እንጠይቅልኝ ያሉት የሁሉም ድምፅ የሆነ ጥያቄ አለ። 120ን እንዴት ያስታውሰዋል ሽሜ? ያለ ብዙዎቻችን ቀደም ሲል ለተመልካች ስናገሩ ነበርና እኛ እንግዲህ ተመልካች ሆነን ያሳደገን ስንል ተመልካች ሆነን ትውስታና ትዝታ ካለብን አቅራቢዎችን ደግሞ ማሰብ ነው እና ምን አይነት ትውስታ ነበረ ስለ 120?
በጣም ወርቃማ ትዝታ ነበረኝ በ120 ፕሮግራም። 120 ፕሮግራም እንደተጀመረ የጀመሩት ሌሎች ሰዎች ናቸው። በ85 ዓመተ ምህረት ይመስለኛል የተጀመረው ሲነግሩን ታሪኩን። እኛ የገባነው 1987 ዓመተ ምህረት መስከረም ወር ላይ ነው። ስንገባ ፈተና ወስደን ነው የገባነው። ለእኔም አሁን ድረስ የሚገርመኝ ነገር 120 የሚባለውን ፕሮግራም ከዛ በፊት አይቼው አላውቅም ነበር።
የምርህን ነው?
በህይወቴ አይቼው አላውቅም ነበር። ቴሌቪዥን አልነበረኝም። በስም ነው የማውቀው። ፈተና ሲቀርብልን ስለ 120 አይደለም ጥያቄው፣ present እንዴት እንደምናደርግ ነው። ጥያቄዎች ናቸው የቀረቡት። ጥያቄዎቹ ይሰጥህና ብታቀርብ ይሄንን ፕሮግራም ነው አንተ የምታቀርበው ተብሎ ይሰጥሃል screen ላይ። እና ምንድነው ከጥያቄዎቹ መካከል አንደኛው የወይን ሀረጊቱ ዘፈን ነው የምታስተዋውቀው ይልሃል። የወይን ሀረጊቱ ይልና ማህሙድ አህመድ ይላል። የሆነ ሌላ ረሳሁት ብቻ ምንድነው የወይን ሀረጊቱ ከሆነ አለማየሁ እሸቴ ነው።
አለማየሁ እሸቴ ነው።
መሐሙድን ከመረጥኩ የሺህ ሀረጊቱ ነው ላደርገው የምችለው። እሱም አንድ ፈተና ነው። አብሮ ቢሰጥህ ዝም ብለህ አታቀርብም። ከዚህ ቀጥሎ አለማየሁ እሸቴ የወይን ሀረጊቱ ብለህ ነው የምታስተዋውቀው ልታደርገው የምትችለው። እና የነበረን በጣም ትልቅ ወርቃማ የሆነ ትዝታ ነው። ከአዘጋጆቹ እኩል አብረን የሆኑ ነገሮችን እያየን ራሳችንን እያዘጋጀን፣ ጉግል የለም፣ ፌስቡክ የለም። ፌስ እኔ ያለኝ book ይዤ መጥቼ ጎን ለጎን ፌስቡክ ማድረግ ከፈለክ እንጂ ፌስቡክ የለም። ያኔ ያለን ነገር ቢኖር Reader's Digest ነው። ቲፓ ቲፓን ነገር የሆነች tip ቲፓን ነገር ወስደን እሷን ነገር አድርገን እንደሚስማማ አድርገን እናቀርባለን።
መዝናኛ ጋዜጠኛ እንደመሆን መጠን በጣም ኮሜዲያንም ነህ። በጣም ይሄን ለተመልካቾች አጽንኦት ሰጥቼ ማለት ፈልጋለሁ። በጣም ኮሜዲያን ነው። ሲያወራ በጣም ነው የሚያዋዛው፣ የሚያዝናናው፣ የሚያስቀው። እስካሁንም እንግዲህ ተመልክቶታል። በተለይ የፌስቡኳ በጣም አዝናንታኛለች። ምን ለማለት ፈልጌ ነው፣ ኮሜዲያንን ኮሜዲያን ቢጠይቀው ብዬ አሰብኩ። አሁን አንደኛው የሽመልስ በቀለ character ለኔ ኮሜዲያን ነውና ይሄንን ኮሜዲያን ሌላ ኮሜዲያን ቢጠይቀው ምን ይጠይቀዋል የሚለውን ነገር አለም ለገሰ ትባላለች ዳይሬክተራችን፣ በደንብ ታውቃታለህ።
በጣም
በእሷ መልካም ፈቃድ እዚህ ጋር እንየው የመጀመሪያውን ጥያቄ።
እስኪ የመጀመሪያው ጥያቄ እንየው እስኪ ማን ነው?
ሽሜ እንዴት ነህ? የምንጊዜም ምርጥ ጓደኛዬ ሽሜ፣ ዛሬ ይህን እድል አግኝቼ አንተን ብጠይቀው ብዬ የማስባቸው የነበሩትን ሶስት ጥያቄዎች፣ በጣም በርካታ ጥያቄዎች ነበሩኝ፣ ግን ሶስት ጥያቄዎች በተለየ ሁኔታ ጠይቃለሁ። የመጀመሪያው ጥያቄ ኢትዮጵያ ቴሌቪዥን እያለን እዚህ አምባሳደር አካባቢ ስንዝናና አንድ የምንገባበት ቤት ነበረና ሁል ጊዜ ምን ትል ነበረ? መኪና ደርድረን እንዝናናለን፣ መኪና ደርድረን እንጫወታለን ትል ነበርና ዛሬ ላይ አንተም መኪና ይዘሃል፣ እኔም ሌሎች እዛ ከኛ ጋር የነበሩት አብዛኞቹ መኪና ይዘዋልና አሁን የምጠይቅህ እግረኝነትና ባለመኪናነት ልዩነትና ስሜቱ ምንድን ነው ብዬ ነው የምጠይቅህ። በእግርህ ስትሄድ ያየኸውን አሁን ደግሞ መኪና ይዘህ ያለውን ልዩነቱንና የሆንከውን ነገር እንድታነሳና ያንን ትዝታ ወደኋላ መለስ ብለህ እንድታስታውሰው ነው። ሁለተኛው ጥያቄ ብዙ ነገሮች ካንተ ተምሬያለሁ፣ ከሀብቴም እንዲሁ። በተለይ ካንተ የተማርኩት ትዕግስትን ነው። በጣም በነገሮችን ወደ ውሳኔ ከመሄድ በፊት ረጋ ብለህ በጥሞና አይተህ ከመወሰን በፊት እስኪ ነገ የምትለው ነገር አለህና ይህን ትዕግስተኝነት ወይም ደግሞ ነገሮችን በደንብ አድርጎ አትኩሮ አብስሎ አይቶ እንዲህ ነው እንዲህ ነው ለማለት ወይም የውሳኔ ሰው ለመሆን ይህን ትዕግስተኝነትን ከየት ተማርከው? ማን አስተማረ? ሶስተኛው ጥያቄ ብዙ መጽሐፍ አንብበሃል። ቤትህ አንዱ ክፍል library እንደሆነ አውቃለሁ። እኔንም የማንበብ ሱስ እንዲኖረኝ ካደረጉ ሰዎች አንዱ አንተ ነህ። ካነበብካቸው መጽሐፍቶች ልብህን የነካህ አዝናኝ አንቀጽ የትኛው መጽሐፍ ላይ አለ? ወይስ ደግሞ ልብህን የነካ ያዘንክበት አዝናኝ አንቀጽ አለ? አስታውሰህ መልስልኝ።
ኮሜዲያን ደረጀ ኃይሌ በጣም በጣም እናመሰግናለን። ፈጣሪ ያክብርልን። በኢቲቪ መዝናኛ በእኛ ፈንታ ተመልካቾች ስም አመሰግናለሁ።
ያው በጣም ሰፋ ያለ ትዝታ ይኖራቸዋል። በኋላ በምስክርነት ስለሚመለስ እሱን እዛ ላይ እናነሳዋለን እና ወደ ጥያቄው ስናልፍ ኢትዮጵያ ቴሌቪዥን ያለ ሰምተከዋል፣ መኪና ደርድረን እንዝናናለን ትል ነበር። ያኔ ገና መኪና ሳይታሰብ ሳይታለም እግረኛ እያለን እና አሁን መኪና አለህ። አንደኛ ያን ጊዜ ትውስታውን አንሳልን ነው። ሁለተኛ ስሜቱ አሁን እግረኛ መሆንና ባለመኪና መሆን ልዩነቱ ምንድን ነው?
ደሬ በጣም ነው የማመሰግነው። ከአንድ እናት አልተወለድንም ወይም የአባታችን ስም አንድ አይነት አይደለምና ነው እንጂ ደሬና ሽሜ በብዙ ነገራችን እንመሳሰላለን፣ በብዙ ምርጫችን እንመሳሰላለን። የተወለድነውም በአንድ ዓመተ ምህረት ላይ ነው። ዓመተ ምህረት ቁጥሩን አንጠቅስም። እሱ ካልጠቀሰ እኔ መጥቀስ ሚስጥር አድርገን የያዘው ስለተባለ አንድ ዓመት ላይ ነው የተወለድን። እኩል ነው እድሜያችን እኔና ደሬ።
እሷን ከጠቀስን በቂ ነው።
ያው እኔ ታላቁ ነኝ፣ ትንሽ ወራት ቀድመዋለሁ እያለ ባለው መሰረት ባመነው እንደ ገቢዎች ባመነው
እንደ ገቢዎች
ባመንከው ከተገኘብህ ግን አንተ ነው ያድርገኝ።
እሺ።
እና ለማንኛውም ይሄ ነገር የሆነው ምንድን ነው? በአጋጣሚ ወደ 120 ጋር ስንመጣ 120ኛ ልክ ስንገባ እነ ደረጀ ከኢትዮጵያ ቴሌቪዥን ለቀው ሲወጡ ነው የተገናኘ ነው። መዝናኛ ቦታዎቻችን አንድ ላይ ነው የምንሄደው። በአብዛኛው ቅድም እንዳልኩ ከማዘጋጃ መተን እዚህ ከመጣን በኋላ እዚህ አካባቢ አምባሳደር ቲያትር ፊት ለፊት ጋር አነስ አነስ ያሉ ቤቶች አሉ እና እዚህ ልቡ ቤት የምንላት ቤት አለች። እዛ ነው የምንገናኘው። እዛ የሆነ አንድ መምሪያ በለው ከኢትዮጵያ ቴሌቪዥን ከተለያዩ ክፍሎች ከመዝናኛው፣ ከዜና ክፍል፣ የዜና ክፍሎች ደግሞ የተለያየ ቋንቋዎች አሉ። የቋንቋዎች ክፍል ያሉ የፕሮግራም ክፍሎች፣ እንግሊዝኛ desk የሚሰሩ እነ ተፈራ ገዳሙ በጣም ጓደኞቻችን ናቸው። እነሱ ብቻ የሆነ ሰዓት ላይ ሰብሰብ ብንልና እዛ ቁጭ ብለን ጨዋታ ይጀመራል። እና የሆነ ጊዜ በሆነ ርዕስ ነገር ተነስቶ ነው ይሄ እዚህ ያለ task force የሆነ ነገር እኮ መስራት ይችላል። ያን ጊዜ ገና ስራን በቢዝነስ ማስደገፍ ያልተለመደበት ጊዜ ነው። አሁን ዜና በስፖንሰር እኮ ይነበባል። ብዙ ጣቢያዎች ላይ ካየህ የቢዝነስ ዘገባውን ያቀረበልን እከሌው ተብሎ እኮ ይነበባል። እና ስራን ለምንድን ነው ወደ ሆነ ነገር ቀይረን የማንሰራው? ሁል ጊዜ በምንሰራው ልክ እየተከፈለን ነው የምንኖረው። ያንን ግን ትንሽ ለምን ወደሚያዋጣ ነገር አናረገውም? አንዳችን ቢዝነሱን ብንፈልግ፣ አንዳችን ኮሜዲው ቢሰራ፣ አንዳችን ሙዚቀኛ ፈልገን እንደዚህ እንደዚህ አድርገን አንድ ነገር ብንሰራ፣ አሁን በቃ የት ነህ ታክሲ ይዤ ያለው የት ነህ በባስ እየመጣ ለምንድን ነው መኪና እንዲህ ደርድረን ቁጭ አድርገን ለምንድን ነው የማንዝናናው የሚል ነገር ተወራ እና በሰዓቱ በጣም እንትን ሆነች ይችኛዋ አባባል።
የማይታሰብ ነገር ነበር።
አዎ እያንዳንዱ ተደርድሮ መኪና ማለት እኮ ነው።
አዎ እንዴ
ከዛ እንግዲህ ያን ጊዜ እንደዛ ሆነ። ከዛ group ውስጥ የመጀመሪያው መኪና የገዛው ማነው? ደረጀ። ትንሽ ዓመታት ነው የቆየው፣ እንደው ትንሽ ጊዜያት ነው የቆየው። ያን ያህል በጣም የራቀ ጊዜም አልቆየም። መጀመሪያ አካባቢ ላይ ደረጀ ገዛ። ከዛ በኋላ ይመስለኛል ተፌ ይሁን እንደዚህ ነገር፣ ከዛም ደግሞ ሌላ አንድ ጓደኛችን እንደዚህ እንደዚህ እያለ የኔም ተራ ደረሰ የመኪና መግዣ። እንደዛ ትናል እና የሆነ ጊዜ ረስተነዋል ይሄን ነገር መባባላችንን። በኋላ አጋጣሚ ተደርድረዋል መኪኖቹ፣ ተገናኝተናል፣ ስናወራ ምናምን ቆየን። በቃ ቻው ቻው ተባባልና ልክ በየመኪናችን ስንሄድ ደረጀ ነው ይሄን pick የሚያደርገው ነገሩን አንተ መኪናችን ደርድረን ያልከው እኮ እንደዚህ እኮ ነው ምናምን ተባብለን እናውቃለን።
እንደ ትንቢት ሆነ ማለት ነው።
አዎ። እና በዚሁ አጋጣሚ አንድ ሌላ ነገር ላጫውት።
እሺ።
እኔ ሰራዊት ፍቅሬ እና አንድ ባለ ሀብት የኃይል እየታደሰ ሲዲ ተመርቆ መድረክ ነበረኝ። እኔ ስንሰራ ቆየንና የእኔ መኪና ቶዮታ DX ሰሪሽ ላንድ ክሩዘር ቶዮታ ነው፣ ላንድ ክሩዘር ነበረው። ያኛው ባለሀብት V8 ነው የያዘው እና የሰሪሽ መኪናና የእሱ እንደዚህ ቆመዋል። የእኔ በዚህኛው side ነገር ቆማለች። እና ጨረስን፣ ስራ መሽቷል። ትንሽ ውሃን ጠጣ ምናምን ተባለና እዛ ቁጭ ብለን ድካምም ስለነበረ ጨርሰን በቃ ቻው ቻው ልንባባል መጣን። እና እንግዲህ እንደ ሰው እንቀላለዳለን። መኪና መኪና ነው፣ ልክ ነው፣ ግድ የለም። ግን ስታየው የኔም DX ቶዮታ ነው ስሟ፣ V8ቱም ቶዮታ ነው ስሙ፣ ላንድ ክሩዘሩም ቶዮታ ነው ስሙ። ሁሉም ቶዮታ ነው ስማቸው እኮ አይደለም።
አዎ።
መጣንና ቆመን ትንሽ ጊዜ ቆማልና ምናምን የሆነ የድካምም የምንም ስላለ አንዳንድ ጊዜ የምታወራው ነገር አይኖርህም። አፍ ላይ ዝም ብለህ ትተያያለን። ምን ተፈጣለህ? በቃ ሂድ፣ ሁልህም ቶዮታህን እያስነሳ ሂድ ወደ የቤትህ አልኩኝ እኔ። በቃ ከተያዘች አይች ሁሉም ቶዮታውን እያነሳ ሄደ ወደ የቤቱ። በምን መጣ? በቶዮታ ነው። በ V8 አትል፣ በቃ በቶዮታ ነው የተመለስከውም በቶዮታ ነው።
በቶዮታ የተመለስከው በቶዮታ።
ስለዚህ ቶዮታችንን እያስነሳን ሄድን ለማለት ነው።
በጣም ያዝናናኝ አባባል ነበረች። ከአንተ ስደውልልህ አላነሳህምና መልሰህ ደወልክልኝና ምን እኔ እኮ part time ነው ጋዜጠኝነቱ የሙሉ ጊዜ ሹፍርና ነው የምሰራው ብለኝ ነበር።
እሱ እኮ አሁን አዲስ አበባ ከተማ ውስጥ ወገኖቼ በደንብ ይሄን ነገር እናንተ መኪና የያዛችሁ ሰዎች ልትረዱ ትችላላችሁ። ጠዋት ሰው ከስራ ከቤቱ ተነስቶ ወደ ቢሮው እስኪገባ ድረስ ያለው መጨናነቅ መኪና ነጂ አርጎናል ብዙዎቻችንን። ምንድን ነው የምትሰራው?
የሙሉ ጊዜ
አሁን እኔ ያንተ ስራ ምንድን ነው ምናምን ብትለኝ አደረች አራዳ የምትባል የመዝናኛ ፕሮግራም አለችኝ ሸገር ላይ የምሰራት፣ እሷ ሁለተኛ ስራዬ ናት ነው የምልህ። የመጀመሪያ ስራ ምንድን? በትርፍ ሰዓቴ ነው እሷን የምሰራው። የመጀመሪያ ስራዬ ሹፍርና ነው። ከቤት ተነስቼ ስነዳ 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 ሲሄዱ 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 ቢባለው በቃ የድሮ ተረቱን ከሆነ በኋላ ቢሮ ትገባና እፎይ ብለህ ሁለተኛ ስራን ትጀምራለህ። እንግዲህ እሱን ከሰራ በኋላ ደግሞ ምናምን ብለህ እንደገና ሲሄዱ ወደ መደበኛ ወደ ዋና ስራ ትሄዳለህ እና በቀን ውስጥ ከ3 ሰዓት በላይ በመንዳት እናጠፋለን።
ወደ መደበኛ ስራ።
ከ8 ሰዓት የስራ ሰዓት ውስጥ 3 ሰዓቱን ነገር ይይዘዋል እሱ። እንግዲህ አስበው፣ ይሄ በጣም ትልቅ መጨናነቅ ነው ማለት ነው። የመጀመሪያ full time job ሆነ። በቃ የሙሉ ጊዜ ስራው መኪና ማሽከርከር ሆኗል። እነዛ ደርድረን ያደረግናቸው እንደዛ ሆኑ ማለት ነው።
መኮንንን ተገድጄ ነው ያገባሁት። አላፈቅረውም።
የምትነግሪኝ ነገር በህልሜ አይደለም።
በሆነልኝና ከዚህ ዞር በወጣሁ።
ታዲያ ለምን ነገርሽኝ? ምን እንዳደርግ?
መፍትሄ የሌለው ነገር የለህም ብለኝ እንደነበር አትርሳ።
እንደዚህ አይነት ነገር ይገጥመኛል ብዬ በጭራሽ አላሰብኩም።
ግን ሆነ።
መኮንን እኮ ከአንቺ ከሚወዳት ሚስቱና ከሚሳሳላቸው ልጆቹ በስተቀር በዚህ ምድር ላይ ሰው የለውም፣ ህይወት የለውም።
አውቃለሁ አውቃለሁ።
እና ምን ልርዳሽ ሉሊት? ምን ልበልሽ? ሚስትህ አትወድህም፣ አታፈቅርህም። እስከ ዛሬ ድረስ አብራህ የኖረችው በይሉኝታ ነውና ተዋት ልበለው? ተለያዩ ብዬ የህይወቱን ብርሃን ላጨልምበት?
ትዕግስተኛ ነህ እና ይህን ትዕግስተኝነት ከማን ይመስለኛል፣ ከዚህ ጥያቄ በስተጀርባ የሆነ ሰው እንዲመሰገን ፈልጓል መሰለኝ ሲገባኝ እንደኔ። እና ይህን ትዕግስተኝነትን ከማን ነው የወረስከው? ማን ያስተማረ ነው?
ትዕግስተኛ እኔ ትንሽ መጠንቀቅ ላይ ጥንቃቄዎች ለማድረግ እሞክራለሁ በነገሮች እንጂ ትዕግስተኛ ነኝ ብዬ ራሴን ገልጬ አላቅም። ግን ትዕግስተኛ ከተባሉ የትዕግስት ማህደር፣ የትዕግስት መጋዘን የሆኑ መምህር በቀለ ሽመልስ የኔ ወላጅ አባት ናቸው። የብዙ ጽድቆች፣ የብዙ enlightenment፣ የብዙ ትዕግስት፣ የብዙ ፍቅር፣ የብዙ መልካም ነገሮች ሁሉ ሐዋርያ ናቸው። እሳቸው ሰው የቅዱስ ዮሴፍ ትምህርት ቤት መምህር ነበሩ። ተማሪዎቻቸው ያውቃሉ ይሄንን። አንዳንድ ሰዎች እኔ አንድ ሰው አግኝቶኝ አንተ የአቶ በቀለ ልጅ ነህ እንዴ? አዎ። እሳቸው እኮ በጣም ጨዋና ትልቅ ሰው ናቸው አለኝ። ደስ ነው ያለኝ አባቴን ስላመሰገነልኝ። እኔ ግን ምን አጠፋው? ገብቷል። እና በጣም በጣም ትዕግስት አላቸው እሳቸው፣ በጣም ታጋሽ ናቸው። አንደኛ መምህርም ስለሆኑ ተማሪዎቻቸውን በትዕግስት ነው ሊያስተምሯቸው የሚችሉት።
ይፈልጋል ሙያውማ።
አዎ፣ ስትከተል በደንብ ትከተላቸዋለህ። እኔ አንቱ እስከ ማለት ድረስ የተከተልኳቸው በዚህ ምክንያት ነው እንጂ አቶ በቀለ እኛ ቤት ባለን ልጆች በወንድሞቼና በእህቶቼ አባዬ ተብለው እንኳን አያውቁም፣ ጋሼ ተብለው አያውቁም። በቀጥታ በቀለ ነው የሚባሉት። አንቺ ተብለው አያውቁም እንጂ አንዳንድ በጣም ስትወደው አንቺ ትላለህ ሰው እንጂ ከዛ ውጭ ያለው በሙሉ እኔ ብቻ ነኝ አንቱ የምላቸው። እሳቸው ደግሞ አባታቸውን አንቱ ይሉ ስለነበረ ከነ ሙሉ ፋሽናቸው ነው ተከትያቸው የመጣሁት። በትዕግስት በኩል በጣም ወደር የላቸውም። በትዕግስት ሁሉም ነገር በትዕግስት ያዩታል።
እዚህ መልስ ውስጥ በተለይ ስለ አቶ በቀለ ስታወራ በአያት ስም ነው የምትጠራው?
እኔ አዎ በአያቴ ስም
አዎ፣ እሷን ሽመልስ በቀለ ሽመልስ
ሽመልስ በቀለ ሽመልስ ነው። እኔ ልጅ ስወልድ በቀለ ልለው አስቤ ነበር። በቃ በዚሁ እንደ እንትን ይሄ CD scratch ሲኖረው እዛው ላይ አይደለም የሚሆነው። አሁን የሰሜን ዘፈን ነይ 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 እንትኑ ከያዘብህ አይነት እንደዛ ሽመልስ በቀለ ሽመልስ በቀለ አዎ ነይ ነይ እያልክ በቃ ሽመልስ በቀለ ሽመልስ በቀለ ሽመልስ በቀለ እያለ እንዲቀጥል ነበር።
ስክራቹ ጋር ወይ እሷ አትመጣም ወይ ብቻ ነይ ነይ ነው።
ግን ጥሩ አይደለም። በሁለት ሰው ሲያዝ dynasty ው ፍትሃዊ ለማድረግ ክፍፍል፣ የስም ክፍፍልም ለማድረግ።
ፍትሃዊም ደግሞ
Anyway ግን እሳቸው አባታቸውን ይወዱ ስለነበረ በዛ ምክንያት ነው እኔን ሽመልስ ያሉት።
በጣም አሪፍ። ቤት አንዱ ክፍል library ነው አለ። እኔ ደግሞ ከቤትህም ባለፈ ስለ ቢሮህም መመስከር እችላለሁ። አንድ ሁለት ጊዜ ላይ interview መጥቼ ነበረ። የመጽሐፍ ማህደር ነው እና ከዛ ካነበብካቸው መጽሐፍት በጣም ያዝናናህ አንቀጽ ወይንም ደግሞ ያሳዘነህ አንቀጽ ወይ በመዝናኛ ወይ በማሳዘኑ ልብ ውስጥ የቀረ አንቀጽ የትኛው ሊሆን ይችላል?
መጽሐፍ አዎ።
ከምን መጽሐፍ ላይ ነው?
እንግዲህ የብዙ መጽሐፍት እኔ ድንገትም ስትጠየቅ ማብለጫም መለኪያም መጥበሻም የሚሆነኝ የህይወትን መጥበሻ እንደዚህ አድርገህ ቁጭ ቁጭ አድርገህ የምትለካበት አንደኛው ትልቁ ነገር የመጽሐፍ ቅዱስ ነው። ያዝናናኛልም፣ ያስተምረኛልም፣ ይገርመኛልም፣ ብዙ ነገርም አለው መጽሐፍ ቅዱስ። እዛ ላይ ልቤን ከነኩት መካከል ጌታ ኢየሱስ ክርስቶስ በጥፊ ሲመታው አንደኛው ለምን በጥፊ ትመታኛለህ የሚለው part አለ። እሱን ሳስበው ዝግንን ሁሉ ይለኛል። አስበው በእኛ ሃይማኖት አምላካችን ነው በጥፊ እየተመታ ያለው በአንድ ተራ ሰው፣ ሰው በሚባል ተራ ፍጡር፣ ለዛውም ካስፈለገ እስከዛ ድረስ መሄድ ይቻላል። እና ውሸት ተናግሬ ከሆነ ውሸት ተናግረሃል በለኝ፣ ግን ለምን በጥፊ ትመታኛለህ የሚል part አለው። እሱ በጣም ይረብሻል።
የጠቀስከው የመጽሐፍ ቅዱስ የጌታችን የክርስቶስን ምሳሌ አጋጣሚውን ደግሞ የምንገኘው አብይ ጾም ላይ ነውና ከዛ ጋር አብሮ የሚሄድ መልስ እንድትመልስ ነው ጥያቄው የሚመስለው።
አዎ እውነት ነው፣ እውነት ነው።
በዛ ደረጃ ነው የሚመስለው ጥያቄው ተገጣጠመና ለወቅቱ የሚሆን መልእክት ነው በዛው የሚያስተላልፍልኝ።
ያው ይገጥማል፣ አንዳንድ ጊዜ ያጋጥማል። አዎ ልክ ነው።
በጣም የማመሰግነው ኮሜዲያን ደረጀም እንግዲህ ይህን የመሰለ ማብራሪያ አዘል መልሶች እንድናገኝ ስለጠየቅልን በጣም አመሰግናለሁ። ወደ ሁለተኛው ጥያቄ እንለፍ። በጣም ሰፊ ነገር እንደሚኖራችሁ ተስፋ አደርጋለሁ ከኮማንደር አበበ ጋር።
እሱ ጋር ሲደረስ አድርገህ ነው በቃ።
እዚህ ነው እንግዲህ አንድ ሶስት ጥያቄዎች አሉ ኮማንደር አበበ ጋር።
አዎ እንደዛ ነው እኮ። እሺ
ዳማርበት ከራሱ አንደበት እንስማ። እዚህ ጋር
እስኪ እንስማ።
ሽሜን የምጠይቀው ነገር አንድ ሁለት ሶስት ነገሮች አሉኝ። በቅድሚያ ግን እንዲመልስልኝ የምፈልገው የረጅም ጊዜ ትዝታ እንዳለው አስታውሳለሁ። ግልግልን በተመለከተ አንድ የማውቀው በጣም የሚያዝናና ነገር አለ። ሽመልስ ኖሮ ቀደም ሲል ማለት ነው፣ ገና በአፍላነት እድሜው ማለት ነው፣ ከፍልውሃ ተነስተው ወደ ኮልፌ እኛ ሰፈር መጣና የሰፈራችን ልጅ ሆነ። እዛ ሲመጣ ሽሜ ለአካባቢው ብዙ እንግዳ አይደለም፣ ያው ስለሚያውቁት። ነገር ግን የሆነ ቦታ መዝናኛ ላይ እንዳለ ሽሜን የሚጎነታትሉ ሰዎች አጋጠሙት። እየደጋገሙ ይጎነታትሉታል። አንተኑ ራስህን ልጠይቅ፣ ይጎነታትሉሃል። በዛ ጊዜ ግን አንተ ዝምታ እንዳሰፈንክ አንድ ሰው መጣ፣ ተነሳና ያደረገውን ነገር አሁን መግለጽ በጣም ይከብዳል። እስኪ ያንን አጋጣሚ እንዴት ታስታውሰዋለህ ሽሜ? ሌላው በ1997 ዓመተ ምህረት ሀገራችን ላይ የነበረውን ሁኔታ ማንም ሰው ያውቀዋል። አንተም አንዱ ነህ፣ እንዲያውም ሰለባ ሆነህ ማለት ይቻላል። በዛ ጊዜ ስራ ቆይተህ የኢትዮጵያ ቴሌቪዥን ስራ ላይ እያለህ በምንም መንገድ የምትሄድበት ነገር የለም። አገሩ ጸጥ ረጭ ብሏል። ሰው የሚንቀሳቀስ የለም። ከወታደሩ ከመለዮ ለባሹ ከኛ ከፖሊሶች በስተቀር ማንም የሚንቀሳቀስ አልነበረም። ነገር ግን ሽሜ ደፋሩ እንዲሁ ጥንቅቅ ብለህ ወጥተህ እያቆራረጥክ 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 በመርካቶ በአውቶቡስ ተራ በምናምን በተክለ ሃይማኖት አቆራርጠህ ቤት ገብተሃል። እንዴት ድፍረቱ መጣልህና እንዴት ለመሄድ ቻልክ? እንደው ያንን ነገር እንዴት ታስታውሰዋለህ? ከባድ ጊዜ ነበር። አንተ ግን በቆራጥነት ቤት ገብተሃል እና ይሄንን እስኪ ለተመልካቾቻችን ንገራቸው። እኔ እንኳን አውቀዋለሁ። ሌላው በጣም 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 ሁልጊዜ ከልብ የማይጠፋ ስላንተ ሳስብ ትልቅ ቦታ በህይወቴ ውስጥ ያለው እንዲያውም ከቴሌቪዥኑ ከጋዜጠኝነቱ በላይ የትወና ስራ እጅግ በጣም ያረካኛል። ሆነ የምተርክ ሰው ስለሆንክ ነው፣ ጓደኛዬ ስለሆንክ አይደለም። ይሄ ማንም ሰው የተናገረውን ነገር ነው እኔ የምናገረው። በጣም ምርጥ ተዋናይ ነህ። በጣም በሚገርም ሁኔታ ግን ብዙ ስራዎችን ሰርተሃል። ብዙ ታዋቂ በህዝብ ልብ ውስጥ ያሉ ስራዎችን ሰርተሃል። ነገር ግን በአሁኑ ጊዜ ከትወና በጣም ርቀሃል። ይህንን በግንባር ጠይቄህ አላውቅም። አሁን በዚህ አጋጣሚ ግን ለእኔም ለኢትዮጵያ ሕዝብም ለተመልካቹም እንድትነግርልኝ እፈልጋለሁ። ምክንያቱ ምንድን ነው? አመሰግናለሁ። እነዚህን ከመለስክልኝ ሌሎቹም በግልህ እጠይቅሃለሁ።
በጣም እናመሰግናለን። ሶስተኛውን ጥያቄ በጣም ነው የወደድኩት። በቃ የሆነ እንደ ጋዜጠኛ እንዲጠየቅልህ የምትፈልገው ጥያቄ የለም እንደዛ ነው ያረካኝ።
አዎ
ለማንኛውም በቅደም ተከተሉ እንደርስበታለን። በአፍላነት እድሜ እስቲ አንድ ገጠመኝ አስታውሰን። አንተን የሚጎነታትልህን ሰው ሌላ አንተን ወግኖ የመጣ ሰው እስቲ አስታውሰን።
አዎ እንግዲህ ያን አጋጣሚ አልረሳውም። በማላውቀው ምክንያት መጀመሪያ እንደውም እኔንም አልመሰለኝም ነበረ እንደዛ አይነት ነገር ልውውጡ ሲጀመር እና የኔ የታናሽ ታናሽ አሁን አረጀ፣ ትንሽ አርጀት ብሏል። ሰለሞን ሳንቾ ይባላል። እዛ የኮልፌ ሰዎች ያውቁታል። ሰለሞን ሳንቾ ጋር አትጣላ፣ ከተጣላ መጣላት ምን እንደሆነ በጥሩ ደረጃ ያስተምር ነበር። ያኔ መጣላት ምን አይነት መጥፎ ነገር እንደሆነ ወንድሜ እና ባልታወቀ ምክንያት በጣም ነው የሚወደኝ፣ በጣም ነው የሚፈራኝ።
ወንድምህ ማለት
እኔን ደግሞ አስበው እና በጣም ሂውጅ ነው፣ በጣም ነው ረዥም ነው፣ በጣም ወፍራም ነው ያን ጊዜ። አሁን በጣም ብዙ ነገሩ አርጅቷል። ጸባዩም ሰላማዊ ነው አሁን አልፎ አልፎ እስከማየው ድረስ። እና ያን ጊዜ ይሄን ነገር ሰምቷል መሰለኝ እና ምንድነው ሰው አንዳንድ ጊዜ ስትጣላ ዱላ አንስተህ ሰው ትመታለህ እንጂ ሰው አንስተህ እንደ ዱላ ሰውን እንደ ዱላ አትጠቀምበትም።
ሰው አትመጣም
እና ያን ነገር ያደርጉ የነበሩትን ልጆች እርስ በርስ እንደዛ ነው ያደረጋቸው። እሱ አንደኛውን አነሳና በአንደኛው ሌላውን መታው። ሰውን ነው አንስቶ የተጠቀመበት እና ትንሽ ከአይምሮ እንትን ይላል እና ሁለተኛ ብሰማ ሌላ እርምጃ ነው ምናምን ነገር አላቸው መሰለኝ ልጆቹ። ከዛ በኋላ ሲያገኙኝ ያ ሁሉ ነገር ቀርቶ እንደገና እንዲህ አይነት ነገር መጀመሪያ ላይ እንዲህ ነገር የነበሩት ማለት ነው በአንድ ጊዜ እና አልነገረኝም ይሄን ማድረጉን እሱ።
የነበረው። አሃ አንተ ገርሞሃል፣ እንዴት ተለወጠ ጠባያቸው ብለሃል።
አዎ እንዴት ምንድን ነው በአንድ ጊዜ እንደዛ? በቀደም ለታ ድራፍት ነው ምናምን ነገር ሲጠጡ የነበረው ምን ጠጥተው ነው በአንድ ጊዜ እንደዚህ የሆነ? ምን ጸበል ነው ምንድን ነው በአንድ ጊዜ ነገር የሆነ? የዚህ አይነት ይሄን አጋጣሚ ነው የማስታውሰው።
የህንድ ካራቴ ያደረገው አንዱን በአንዱ በጣም ግነት እኮ የሚመስለው።
አረ በጣም አዎ፣ በጣም እንዴ በጣም በጣም እንትን ይል ነበር። ይሄ ነው።
በ1997 ዓ.ም. የነበረው ገጠመኝ በጣም ከባድ ጊዜ ላይ ሰው መውጣት ከፖሊሶችና ከወታደሮች ከጸጥታ አስከባሪዎች ውጪ ሰው መንቀሳቀስ በሚያስፈራበት ሰዓት አቆራርጠ ቤት የደረስክበት ድፍረትና እና የነበረው ሁኔታ።
አዎ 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 ልጅ አላ ልጅ እኮ ሲኖርህ ሞት አያስፈራህም። ከነበርክበት ቦታ መንገድም ተዘጋግቶ ቢሆን ስትወጣና ስትሄድ እዛ ጋር ልጆቼ ይጠብቁኛል ወይም ልጄ ይጠብቀኛል ብለህ ታስባለህ። ወይም እዛ እናቴ ያለች ካልክ ምን ላይ ናቸው እነሱስ ያሉት በምን ታውቃለህ? በድንገት ነው መንገድ የተዘጋጋው። ስለዚህ ትርጉም ታሳጠዋለህ እዚህ ውስጥ። እኔ ልጄን ቀጥሬ እዛ ጋር ከሆነ እሳት ይዘንባል ብትለኝ መሄድ ካለብኝ መሄድ አለብኝ ማለት። ስለዚህ እሳት አይዘንብም ነው ጭንቅላቴ የሚለው እግዚአብሔር ሲቀና። ከዛ በኋላም ወጣ ብለን ደግሞ የምንመለስበት ጊዜ አለ። ዝም ብለን ለማየት አትውጡ ተብሏል፣ ግን በጣም ሳይርቅ ማለት ነው። የሆኑ ቦታዎች ላይ ደረስ ትላለህ። ለምን ያኔ ደግሞ እንትንነትም ይመጣብሃል። እውነት እውነት እልሃለሁ ዝም ብሎ ሰዎች እግረኛ ሆነው መኪና ይዤ ስለነበር እንደው መኪና የሚፈልጉ እናቶችስ ቢያጋጥሙኝ እስኪ ዝም ብዬ ወጣ ብዬ ልምጣልና እቤት እንደዛ ብዬ አልናገርም። ዝም ብዬ እስኪ ሙዝና ብርቱካን ጋር check ላድርግ ነው የምትለው። ሙዝና ብርቱካን እኮ አያስፈልግም በዛ ሰዓት። ምን ያደርግልሃል ሙዝ? አትውጣ ተብሏል። ሙዝ ምን ያደርግልሃል? ዝም ብለህ እንጀራህን ዱቄትህን አትበላ። ግን ዝም ብሎ በዛ ምክንያት ሰበብ ምክንያት ወጣ ብለን አንዳንድ የኔን እናት የሚመስሉ እግረኛ የሆኑ ሰዎች ዝም ብሎ አድርሶ መመለስ፣ በዛውም ወሬ ሰምቶ መመለስ አይነት ነገር ነው። እንደዚህ እንደዚህ አይነት ነገሮች ናቸው። ያን ያህል በጣም ደፋርም አይደለሁም፣ ግን እንደዚህ አይነት ነገር ምክንያት ስላለ እዛ የሚጠብቅህ ስላለ።
በጣም ወደ ወደድኩት ሶስተኛ ጥያቄ እንለፍ። በጣም እኔ የኔም ጥያቄ ነበረ። እንደውም በኋላ ካሜራ ውጪ ምናምን ስናወራ በኋላም ምስክርነት ላይ ያነሱታል። ኮቪድን እንደ አንድ ምክንያት ያነሱታል በርካታ የፊልም ባለሙያዎች።
አዎ አዎ
ግን ከኮቪድ በፊትም ሽሜ ርቆ ነበረ ከፊልም ሙያና በጣም ስለ ትወና መጀመሪያ አድንቆ ነው የጀመረው።
አዎ
እሱ ምንም ጥያቄ የለውም። እኔም በጣም የትወና አድናቂና ወዳጅ ነኝ።
እግዚአብሔር ይስጥልኝ ያክብርልኝ።
ለምንድን ነው ከትወና የራቅከው ከፊልም?
ትወና ቀላል ስራ አይደለም። እኔ ጋ በጣም መልፋት ይጠይቃል። ከባድ ነው። በቃ ያ ገጸ ባህሪ ሲጽፈው ደራሲው እኮ አይቶታል።
ደራሲው ሁሉንም ገጸ ባህሪያት ሲጽፍ ልክ እንደዚህ ይሄ ቀሰም አለ አይደል? እንደዚህ እያየ ነው፣ በውስጣቸው ጭምር እያያቸው ነው ገጸ ባህሪያቱ። የናሆም እንደዚህ ነው የሚያወራው ይልና ያስቀምጠውና የሽሜ ደግሞ ከናሆም ጋር ሲገናኝ እስኪ ሽሜ ምን አይነት ነው ብሎ በደንብ ነው የሚያየው። የሆድህንም ምንህንም ነው የሚያየው። በቃ እንደዚህ ብሎ ነው ምናምን። ያንን ተረድተህ በሱ ልክ ማምጣት በጣም ብዙ ነገር ይጠይቃል። ከኛ በፊት የነበሩት ተዋንያን ምን ያህል አድርገው እንደሰሩ ባልተመቻቸ የስራ ሁኔታ፣ ባልተመቻቸ የኑሮ ሁኔታ፣ ባልተመቻቹ ብዙ ነገሮች ምን ምን የመሳሰሉ ስራዎች ሰርተዋል። እነሱ የሰሩበት መድረክ ላይ ስትቆም ምን አይነት ስሜት ነው ሊሰማ የሚችለው ወንድምዬ? እነሱ የሰሩበት ካሜራ፣ የኢትዮጵያ ቴሌቪዥን ዜና ሲነበብ እንዴት ነው የሚሆነው? ጌታቸው ኃይለማርያም ያነበበበት እኮ ቦታ ነው። በጣም ትልልቅ ሰዎች እኮ የሰሩባቸው ቦታዎች ናቸው። እነሱን ጋዜጠኞች የሰሩበት ቦታ ላይ መጥቶ አንድ ሰው ልስራ ብሎ ሲያስብ ያንን spirit በትክክል የሚረዳው ከሆነ ይጨንቃል። አንድ ምሳሌ ልንገርህ። የሰማሁት ትምህርት ቤት እያለሁ ጋሽ ወጋየሁ ንጋቱ ነፍሱን ይማረው የመመልከት እድል አጋጥሞኛል። እኔ አንድ መድረክ ላይ ሲተውን እድለኛ ነኝ።
ሲተውን እሺ፣
ሲያወሩልኝ ዋናው ተቆጣጣሪ ይሁን ምናምን እንደዚህ የሆነ አንድ ቲያትር ላይ፣ አንድ ቲያትር ነው የመድረክ ቲያትር ላይ እሱ የሚሰራው ገጸ ባህሪ ቁማርተኛ ገጸ ባህሪ ነው። የካርታ ቁማርተኛ ነው እና ለምዶበት እያወራህ እያለ ይላል እያለ ነው የሚያወራው። ካርታ ሊሰጥ ነው ሲያወራል። በሌላም ጊዜ ዝም ብሎ መዝናኛም ላይ ሆኖ ለምዶበታል።
አሃ ውጪ ማለት ነው።
ይሄንን ቲያትር የራሽያ ድርሰት ነው። ራሽያ ውስጥ ይሄን ገጸ ባህሪ የተጫወተው ተዋናይ ለጉብኝት ኢትዮጵያ ውስጥ ይመጣና አዲስ አበባ እናንተ እኮ የሰራችሁት ቲያትር ብሔራዊ ቲያትር ይታያል ብለው ገባና አየዋሉ።
ራሻ የቁማርተኛውን ገጸ ባህሪ የተጫወተው
ያን ነው ወጊሾ የሚጫወተው። ማመን አልቻለም። እኛ የቋንቋው ባለቤቶች የዚህ ድርሰት ባለቤቶች እንኳን ይሄን ሰውዬ እንደዚህ ሰውዬ አላገኘንም፣ ይሄ በጣም የተለየ ሰው ነው የተባሉ እንደዚህ አይነት እንግዲህ አናብስት የሆኑ ሰዎች የሰሯቸው ስራዎች አሉ ከኛ በፊት እና እንትን ትላለህ፣ በእነሱ ትመሰጣለህ። ቲያትር ስንወድም እኮ ያ ነገር ጭምር እንደ ከሌ መሆን ነገር ነው የምታስበው አይደል? አሁን ግሩም ኤርሚያስ የሚሰራውን ስራ ስታየው አይነዝርህም? ያንን ለማድረግ ግን ግሩሜ ምን ያህል ለፍቷል ማለት ነው። So በምን እናጠቃልለዋለን? ለሰው ስትሰጠው ቅልል እንዲል ካረክ አንተ ጋር ከባድ መሆን አለበት። ከብዶህ በደንብ አስበህ ተጨንቀህ አውጥተህ አውርደህ አዘጋጅተሃል ማለት ነው። ከዛ በኋላ ለናሆም ስትሰጠው በደንብ ታቀብለዋለህ። ይህን ለማድረግ ጊዜ ይጠይቃል። ቅድም እንዳልኩ 3 ሰዓቱ በመኪና መንዳት ያልቃል። የቀረው የተወሰነው ባደረች አራዳ ያልቃል። ከዛ በኋላ እንደዚህ እንደዚህ ይሆናል እና ይሄን ፊልም የሚባል ሲኒማ የሚባል ነገር መጥቶ ስንሰራ በደንብ መስራት ከሌለብኝ የእንትኑ ስንፍና አይደለም፣ የማላመጣው ገጸ ባህሪ ነው አይደለም የሚለው ስጋት አይደለም።
ለዛ የምትሰጠው ጊዜ
በፈለገው ደረጃ አዎ፣ በፈለገው ደረጃ መስራት የምችልበትን አቅም ሰጥቶኛል አምላክ ሰጥቶናል አይደል? ከተቀበልኩ በኋላ ግን ቃልን ጠብቆ መስራት ተገቢ ነው ብዬ ነው የማስበው። ለዚህ ስለሆነ በምን ሰዓት ይሰራል? በቃ የሆነች ቀን ደግሞ የሆነች ቀን የምትባለው እንፈልጋታለሁ። እኔ ለምሳሌ እሁድን እፈልጋታለሁ ከልጆቼ ጋር ለማሳለፍ። አለበለዚያ ምንድነው የሚሆነው? የ laundry ልብስ ሲታጠብ አይተሃል? Laundry ይሄ በክብ ውስጥ ልብሱ ሲታጠብ እያደረገው እንደዛ ነው ሳምንቱን ሙሉ የሚሆነው። ይሄኛው head office ኡ እንደዛ ሙሉ ሲል ቆይቶ እሁድ እንኳን ልሰጣ ልድረቅ፣ እሁድ እንኳን ላድርቀው ነገር ነው። እንደዛ ስለሆነ
ብቻ ግን በአንድ አረፍተ ነገር ስናጠቃልለው ሙያውን ከማክበርና የዝግጅት ጊዜ ከማጣት ነው።
በጣም በትክክል
በጣም አሪፍ ሽሜ። እንግዲህ በጣም አንተንም ያህል ትልቅ ሁለገብ ሙያተኛ ሁለት አይደለም እዚህ ጋራ በእርግጠኝነት 20 ጠያቂዎች እንኳን ቢመጡ ጥያቄዎቹም አያልቁም፣ ያንተን profile አያልቅም። ያው እንግዲህ ሚዲያ ላይ ስላለ በደንብ ትረዳናለህ። የአየር ሰዓት ጉዳይ ሆኖ ብቻ እዚህ ጋር አንገድበዋለን።
ልክ ነው፣ እውነት ነው።
ግን እነዚህ ሁለት ሰዎች ኮሜዲያን ደረጀና ኮማንደር አበበ በጥያቄ ብቻ አጨናንቀን ከምንለቀው ምናልባት ሽሜ በጣም busy ስለሆነ ብዙ ነገሮች ላይ ስለራሱ ላያውቅ ይችላል እና ስለ ራሱ እንንገረውም ብለው ሊሆን ይችላል፣ ወይ ደግሞ ሽመልስ በቀለ በጓደኞቹ አንደበት ሲገለጽ ምን ይመስላል የሚለውን ለማወቅ የሚቀጥለውን ቪዲዮ እኔና እሱ ላይ ትንሽ ተወያይተን እንጨርሳለን።
እሺ መልካም።
ሽሜጋ እንግዲህ እኛ ኢትዮጵያ ቴሌቪዥን በ1987 አካባቢ ስንተው እነሱ እየገቡ ነበር 87 እና በአነጋገሩ፣ የቃላት አመራረጡ፣ ጀስቸሩ፣ አቀራረቡ በዛ በዛ ተስበን የሆነ አጋጣሚ ላይ ተዋወቅን። 87 አካባቢ ነው የተዋወቅነው። ከዛ በኋላ ይኸው አለን ከቤተሰብ በላይ ሆነ።
እኔም እሱም በአንድ የሙያ ዘርፍ ላይ ሆነን በኢትዮጵያ ቴሌቪዥን እኔም የፖሊስ ፕሮግራምን ስሰራ ፕሮግራማችን ላይ ስለሚሰራ ከጓደኝነቱ በተጨማሪ በሙያው ላይ በጣም አውቀዋለሁ። ሽመልስን ከልብ አውቀዋለሁ ማለት ይቻላል።
ሽሜ ተዋናይ ነው። ሲተውን መስሎ አይደለም ሆኖ ነው።
ዝም ብለህ ሁለገብ ነው የምትለው ቃል ትንሽ ነው የሚሆንብኝ ለኔ።
በመጀመሪያ ደረጃ የመጣለትን ስራ ከደራሲው በላይ በጥሞና በእርጋታ ተመስጦ ያነብና መሆን ያለባቸውን እሱ ሊያደርግ የሚገባውን ነገር አጥንቶት ተገንዝቦት ነው የሚሰራውና አምኖበት ነው የሚሰራው። በእርግጥ አሁን ትወናው ላይ ጠፍቷል። ምናልባት ይሄ ፊልም ኢንዱስትሪው በመቀዛቀዙም ቲያትሩም ምኑም የኮቪዱም ሌሎች ያሉት ነባራዊ ሁኔታዎች በመቀዛቀዙ ምክንያት ካልሆነ በስተቀር ሽመልስ ስራ ከመጣ ወደኋላ አይልም፣ አድምቶ ይሰራል። ጥሩም ገንዘብ ይቀበላል። ስለማውቀው ይሰራል፣ በደንብ ይሰራል።
ከሁሉ በላይ ሙያው ላይ የሚዘናጋው ነገር የለም። ሙያውን የሚያስበው audience ኡ ላይ ነው። Audience ጋር ስደርስ ምን ሆኜ ነው፣ ምን feedback ነው ሊመጣ የሚችለው ብሎ አይተኛ። ምን ያውቃለሁ ታሪኩን ልንገርህ። ቀንና ሌሊት የሚፈራረቁበት ሰው ነው። ሌሊት ሙሉ ይሄ ለፕሮግራም መጨነቅ ነው። እኔ በጣም የማደንቅለት ጎኑ ይሄ ነው።
ተደማጭ ድምፅ ነው። በቲቪም ይሁን በሬዲዮ ተደማጭ ድምፅ ነው። ጆሮ ገብ ድምፅ ነው። ሌላው መድረክ መሪ ነው። መድረክ ሲመራ መጀመሪያ የመድረኩን መንፈስ፣ የዝግጅቱ ዓላማ፣ እዛ ጋር የሚመጡት አካላት እነማን እንደሆኑ፣ የትምህርት ደረጃ፣ የእድሜ ስብጥር፣ ጾታ ስብጥር፣ የአቀባበል ስብጥር፣ እነዚህን ግምት ውስጥ ከቶ ከሳምንታት በፊት ተዘጋጅቶ ነው መድረክ የሚመራውና አንድም የተበላሸበት ወይም እህ የተባለበት መድረክ አይቼ አላውቅም። ምክንያቱም ተዘጋጅቶ ስለሚመጣ ነው። በተፈጥሮ ሽሜ ዝግጁ ነው ለምንም ነገር። Even ምሳ እንብላ ተባብለን እንኳን ስንቀጣጠር እንደ rehearsal ወይ እንደ ምናምን ተዘጋጅቶ ነው የሚመጣው።
እንደ ወዳጅ የምትመካበት ወዳጅ ማለት ነው። የሆነ mutual የሆነ ነገር ይኖራል አይደል? በጣም የሚያግባባ ብዙ ጓደኞች ሊኖር ይችላል። በጣም ግን በጣም ቅርብ አድርገህ በጣም ተማምነህ በጣም ወደህ በጣም ደረጃ አስቀምጠህ ብትለው የሚቀመጥ ልጅ ነው።
ሽመልስ በቀለን በዚህ ደቂቃ ውስጥ መግለጽ መቻልና ማመስገን መቻልና ስለሱ መናገር መቻል በጣም እንትንነት ነው፣ ስስታምነት ነው። ሰፊ ሰዓት በሰጠኝ 24 ሰዓት አወራለሁና ሽሜ ባለበት መልካሙን ሁሉ ከመላ ቤተሰቡና ከስራ ባልደረቦቹ ጋር እንዲሁም ከጓደኞቹ ጋር ከኛም ጋር ይሁንለት።
ሁለቱንም ፈጣሪ ያክብርልን። በጣም እናመሰግናለን። አንድ ሀሳብ አለች ማንሳት የምፈልጋት። ከዛ በፊት ግን ትንሽ ስሜታዊ የምታደርግ ቪዲዮ ነች ብዙ ጊዜ እንግዶቼ እና እንዴት አገኘሃት?
ያው ያደርጋል፣ ስሜታዊ ያደርጋል። በዚህ ደረጃ ራሴን አስቤው አላውቅም። ያዩሃል ሰዎች፣ ይረዱሃል ሰዎች። እኔ ሌሎችን ሰዎች አያለው እንትን ያደርጋል። ትንሽ ሆድ ያባባል ነገር፣ ልብ የሚነካ ነገር አለው። እናቴ ወንድሞችና እህቶችን ወልዳልኛለች፣ አሉኝ ወንድምና እህቶች። እግዚአብሔር ደግሞ እነዚህን አይነት ሰዎች ወንድሞች ይሰጣል፣ ጓደኞች፣ ወዳጆች፣ የልብ ወዳጆች ይሰጣል። በብዙ ነገር ያያል ሰው፣ ያስተውልሃል። እና ክብረት ይስጥልኝ ነው። ሌላ ምን እላለሁ?
አንድ ነገር ብቻ በጣም ስለተመቸችኝ እሱም ሲናገር አንተም ስትስቅ ነበረና ትወና አድምቶ ነው የሚሰራው ጥሩም ይቀበላል ብሏልና እንዴት ነው ክፍያ ላይ በደንብ ትቀበላለህ፣ ትጠይቃለህ?
ጥሩ ገንዘብ ይቀበላል። የሚመጥነውን ነገር ነው የምንቀበለው። ያለው የሀገራችንን አቅም እናውቃለን። ውይ ይሄ ቃል አፌ ውስጥ ገባ አገሪቱ የሚለው እንዴት የሚያስጠላኝ ቃል መሰል።
አገራችን።
አዎ አገሪቱ ምላት ኡጋንዳን ወይም ሳውዲ አረቢያን ምናምን ነው። የሀገራችን አቅም እንደሚችለው ነገር ሆኖ የሰዎችም ጋር የተከፉ ሰዎችን በክፍያ ማስከፋት አልፈልግም። ሊመጣጠን የሚችለውን ነገሮች ጠይቃለሁ። አንዳንድ ጊዜ ቦነስ ተሰጥቶኝ ያውቃል።
ኦ
ከተጠየቀውም አይ ይሄ ከሆነ እንደዚህ ነው ተብሎም ያውቃል። አንዳንዴ ደግሞ የኛ ሙያ እግዚአብሔር ይመስገን ሁለት ነገር ሊደግፍላቸው ይችላል። ፊልሙን መተወኑ ብቻ ሳይሆን ማስታወቂያውንም በነፃ ሰራላቸዋለሁኝ። ደግሞ አንዳንዶቹ ሰዎች ላይ እንደዛ የሚደረግበት ጊዜ አለ። ይሄ ስለሚገባቸው ነው። ውለታም አይደለም የዋልኩላቸው፣ ይገባቸዋል። እንዳልኩ ነው። እኔ ያለሁበት እዛ አውሮፕላን ላይ ካለሁበት flight ኡን ቆንጆ አድርገን ማስተካከል ይገባናል። Promote ማድረግ አለብን። ሌሎች እኮ ያስተዋውቃሉ። ፊልሙን ይዘው ይወጡና ተዋንያኑ በውጭ ሀገር ያሉት ሆነ እኛም ሀገር እንደዛ አለ። ይወጡና ቲያትሩን ያስተዋውቃሉ። ምክንያቱም እዛ ላይ አብረው ነው ያሉት። ስለዚህ በዛ ምክንያት አብረህ ትሰራለህ። ሲታይ ያን ያህል እንትን አይደለም። የደሬ አነጋገሩ ነው የገባባት ቃል ሸርተቴዋ እሷ ነች የምታዘ ጥሩ ይሰራል ይልና እንደዚህ ነው ምናምን ብሎ የሚናገራት ነገር ስላለች ነው።
እሷ በጣም በጣም ቀበላል። ጥሩ ሽሜ፣ በድጋሚ በጣም በጣም ነው የማመሰግነው። እንግዲህ በአጠቃላይ ፕሮግራም ወይን ይመስል ነበር የጥያቄውም የምስክርነቱ ምዕራፍና ፈቃደኛ በጣም በርካታ ስራዎች አሉብህ፣ ጊዜ የጣበበ ነው። በዛ ላይ ደግሞ እንግዲህ የሙሉ ጊዜ ሹፌር ነህ እንደነገርከኝ እሱ ሁሉ አለና ይህን ሁሉ ጊዜ አጣበህ ፈቃደኛ ሆነ እዚህ ስቱዲዮ ድረስ መጥተህ ይህን የመሰለ ቆይታ ለማድረግ ፈቃደኛ ስለሆንክ በኢቲቪ መዝናኛ በኛ ፋንታ ተመልካቾች ስም ፈጣሪ አክብርልኝ።
አዎ በጣም አለብን ገና።
በጣም አመሰግናለሁ።
በጣም እኔም አመሰግናለሁ። ያው የጊዜ ጉዳይ ማንኛውም ሰዎች ጋር የሚያጋጥም ነገር ነው። እንኳን ለኢትዮጵያ ቴሌቪዥን ለመስሪያ ቤቴ ለምለው ከህዝብ ጋር ላስተዋወቀኝ መቼም ቢሆን አልረሳውም። ኢትዮጵያ ቴሌቪዥን ቤቴ ነው። ሁልጊዜም ብጠራና ማገዝ የሚገባኝ ነገር ካለ ምንም አይናችንን አናሽም። ኢትዮጵያ ቴሌቪዥን የሰራን ሰዎች አብዛኞቹ እንደዛ ነን እና በጣም ደስተኛ ነኝ። ለዚህም ያው ያለው ሰዓት እንደምንም እያብቃቃ ነው ምናምን ሁለት ሶስት ስራ ይሰራል በዚህ ጊዜ ላይ ስራው ከተገኘ ተገኝቶ ነው ስራው ይገኝ እና ይሰራ እንጂ ያ ስለሆነ ነው እንጂ ምንም special ሰዎች አለንም ጊዜያችንን ማጣበብ ምናምን የሚለው ነገር ብዙ እንትን አይለኝም። እንመጣለን፣ በፕሮግራም ይዘን ትመጣለህ፣ ትሰራ። አንተም ካለች ሰዓት እኔ ነኝ የማይልህ እችን ሰዓት ይመችህ የሆነ ብዬ ማለት ነው። ለዚህም እናንተም አክብራችሁ ስለጠራችሁኝ ቤቴንም ደግሞ እንደገና በስንት ጊዜ ቆይታ በኋላ እንደገና ለማየት ስለቻልኩ ከቤቱ ባሻገር ደግሞ ሰዎች እዚህ የነበሩ ጓደኞቼ ወዳጆቼ የነበሩትን እነ ዓለምን እነ ሚሊዮን እነ ጸገነት ሌሎችንም ልጆች አግኝቻለሁ። Editing አካባቢ ሰሩ የነበሩትን እነ ጌትሽንም አግኝቻለሁኝ እዚህ።
ዳይሬክተር አለሙ ቶሎሳ ነው።
አዎ አሌክስን አግኝቻለሁኝ፣ አዎ አለሙን፣ ሌሎችም ደግሞ እንግዲህ አሁን ስወጣ ደግሞ የማገኛቸው ይኖራሉና እያንዳንዱ ሰው አንዳንድ መምሪያ ነው ለኔ የሆነ ማስተባበሪያ የሆነ መምሪያ ነገሮች ናቸው። ብዙ ትዝታዎች አሉና ይሄም ደስ የሚል ነገር ነው። እንደ መጠቃለያ እንድትሆን አንድ ገጠመኝ ላውራልህ። አሁን ኮቪድ ደረሰ የተባለበትን ነገር ነው ያየሁትና እኔ አሌቡም ነው አቦሰም የሚባል ነገር አለ።
በጣም ደስ ይለኛል።
እሱ ከኮቪድ እንደመጣ ነው የተረዳሁት። አሁን ያለው ግኝት አሁን ይሄ እንደዚህ አሌቡም እንደዚህ ያለ አይደል ምናምን የሚለው ኮቪድ ነው ያመጣው ይሄን ነገር። ለምን በኮቪድ የሰላምታ አሰጣጥ መሰረት እኔ እንደዚህ ብዬ ስል አንዳንዱ እንደዚህ ይለኛል። ከየት ነው የመጣ? አሁን እንደዚህ ሊሉና እንደዚህ ሊቀረውና ወደዛነት እየተቀየረ ነው። አሁን ካየኸው ኮቪድ ቀነስ እያለ መጥቷል የሚል ግምት ስለነበረ ብዙ ሰዎች ጋር አንተ በለመድከው እንደዚህ ስትል እንደዚህ የሚልሃል። ስለዚህ አሌቡም የጀመረው ከኮቪድ መሆኑ ተረጋግጧል፣ ደርሰንበታል።
ደርሰንበታል።
ከዚህ በፊት ተከስቶ እንደነበረ ነው የገባኝ። ድሮ record ስላልያዙ ነውና ነው እንጂ
ይሄ በጣም ጥሩ ሌላ እይታ ነው።
እና ይሄን ይመስላል ላለው። እሺ ጓድ ታምሩ፣ እውነቱን ብትናገር የሚሻልህ አይመስልህም?
ነገርኩ። እኔ ከሁለቱም ነፃ ሆኜ ነው መኖር የምፈልገው።
ስማ፣ በዚህ አብዮት ውስጥ መሀል ሰፋሪነት ቦታ የለውም።
ተሳስተሃል። ይህች ሀገር ሁለት አማራጮች ብቻ ሊኖሯት አይገባም።
ገና መኪና ላይ ስትጫን ጀምሮ ሳይህ ነገር ዓለም ሁሉ የገባህ አትመስለኝም። እንደዚህ ነው የምትጮኸው።
እሺ እሺ እሺ።
በጣም አመሰግናለሁ ሽምዬ፣ እግዚአብሔር ያክብርልኝ። ግን ያው ከተገኘ አይቀር እኔ እንደውም መጀመሪያ ለተመልካች እንግዲህ አልገልጽም በ format ኡ መሰረት እዚህ ተወልዶ እዚህ አድጎ ምናምን ብዬ suspense ለማድረግ ስለምሞክር ነው እንጂ አንተ ብትከፍትልኝ ደስ ይለኝ ነበር። አሁን ግን ቢያንስ አንተ ባትከፍተውም ቢያንስ አንተ ዝጋውና ከካሜራውም ጋር ጥሩ መስተጋብር ስላላችሁ ፕሮግራሙን ዝጋልኝ።
ተጀምር።
በእኔ በኩል ግን አመስግኜ ጨርሻለሁ።
እሺ፣ እናመሰግናለን ክቡራትና ክቡራን፣ የዛሬውን በእኛ ፈንታ አጠናቀን እነሆ የመሰነባበታችን ነገር እርግጥ ሆነ። ሳምንት ከሌላ እንግዳ ጋር ይጠብቋችኋል። በእኛ በኩል በዚሁ እንሰናበታለን። እግዚአብሔር አምላክ የሀገራችንንም ሕዝባችንንም ይባርክልን። ሰላም ሁኑ።